ኢትዮጵያዊ ሁሉ በሀገሩ ጉዳይ እንዲመክር ሁኔታዎችን እንዲያመቻች በሕዝብ ተወካዮች ምክር ቤት የተሾመው የኢትዮጵያ ሀገራዊ የምክክር ኮሚሽን አሁን ወደ ስራ ከገባ ከአንድ ወር በላይ ሆኖታል። ታዲያ በእስካሁን ቆይታው ኮሚሽኑ ምን አከናወነ፣ ምንስ ሊሰራ ተዘጋጅቷል ስንል የኮሚሽኑን ሰብሳቢ ጠይቀናል።
ደንብ እየሰራን ነው። ደንቡ ማለቅ አለበት። ከደንቡ ተነስተን መመሪያዎችን እናዘጋጃለን። የስራ መመሪያዎቻችን ማለት ነው። የጽህፈት ቤት የተለያዩ የስራ መመሪያዎቻችን እንጨርሳለን እና በቀጣይነት ደግሞ የተለያዩ ስራዎች አሉን። ቀደም ብዬ እንደተናገርኩት በተለይ እዚህ ስለ pre-dialogue ወይም ለዚህ ለ dialogue ኡ የሚያስፈልጉ ግብአቶች እናሰባስባለን። ግብአት ስል የጥናት ውጤቶችን፣ ለምሳሌ የማንነት ኮሚሽን ያጠናው ጥናት አለ ወደ 600 ገጽ የሚሆን። ይህን ለሕዝብ ተወካዮች ምክር ቤት፣ ለፌዴሬሽን ምክር ቤት ያቀርባል። ለምሳሌ እሱ ለእኛ ግብአት ሊሆን ይችላል።
ኮሚሽኑ ከሕዝብ የተሰጠውን ኃላፊነት በብቃት ለመወጣት መች ምን አከናውናለሁ የሚለውን ለይቶ እቅድ አዘጋጅቷል። በዚህም ከቅድመ ውይይት እስከ ድህረ ውይይት ባለው ጊዜ ሊሰሩ የሚችሉ ስራዎችን ኮሚሽኑ ዘርዝሯል።
የስራ ዘርፎቻችን አካሄዳችንን አንድ ወር እስከ በጀቱ መጨረሻና አንድ አመት ብለን ከፋፍለነዋል። ከዛ ደግሞ የመጨረሻው 3 አመት፣ የሚቀረው 2 አመት እና እነኚህ በየዘርፉ የሚሰሩ ስራዎች ቅድመ ውይይት እና በውይይት ጊዜ፣ ከውይይት ጊዜ በኋላ ደግሞ የተሰበሰቡትን መረጃዎች በማጠናቀር፣ ከዚያ የተገኙትን መረጃዎች ደግሞ ወደ መግባባት በመቀየር እና ያንን ደግሞ ጉዳዩ የሚመለከታቸው፣ በቀጥታ የሚመለከታቸው ፖለቲካ ፓርቲዎች ሊሆኑ ይችላሉ፣ መንግስት ሊሆን ይችላል እና በአጠቃላይ ግን የዚህ ስራ ባለቤት ህዝብ ስለሆነ ወደ ህዝቡ በመመለስ ከመግባባት በኋላ ሊመጡ የሚችሉትን፣ ለምሳሌ በብሔራዊ እርቅ፣ ጠቅላላ ስምምነትና ሀገር ግንባታው ላይ የዚህ የውይይቱ ሂደት የራሱን የሆነ አዎንታዊ አስተዋጽኦ እንዲያደርግ የማገዝ ስራ ነው የኛ ስራ።
ኮሚሽኑ 11 አባላት ናቸው ያሉት። የሚጠበቅበት ደግሞ እጅግ ሰፊ ስራ ነው። ሰብሳቢው ፕሮፌሰር መስፍን አርአያ እንደሚናገሩት የሕዝብ ተወካዮች ምክር ቤት ኃላፊነቱን ለ11ዱ ቢሰጥም ኮሚሽኑ በሀገር በቀል እውቀት ላይ ተመስርቶ ልምዱና አቅሙ ያላቸውን ሁሉ አሳትፎ ነው የሚሰራው።
እኛ ከ632 ሰዎች ውስጥ ነው የተመረጥነው። ስለዚህ እነኛ 632 ውስጥ ያሉ ሰዎች ለእኛ ግብአት ሊሆኑ የሚችሉ ናቸው፣ ባለሙያዎች ናቸው። 75 አሉ፣ ከዛም 42ም ነበሩና ከዛ ውስጥ ፈቃደኛ የሆኑትን፣ ሊያግዙን የሚችሉትን በቀጥታ ወደ እኛ ጋር በመምጣት ወይም በጎን ከኛ ጋር እንዲሰሩ ለማድረግ አሳታፊ ማድረግ ነው። በተለይ በውጭ ያለ ኃይል አለ፣ ብዙ ኢትዮጵያውያን በዚህ ዙሪያ የተወሰነ ልምድ ያላቸው። ከሁሉም በላይ ግን የሀገር በቀል እውቀቱን ላይ በሚገባ ጥናት አድርጎ ለዚህ ውይይት ስራ ግብአት እንዲሆነን ማድረግ ነው። ስለዚህ የጥናት ስራዎች አሉን። የተወካይነትን ስራ በሳይንሳዊ በሆነ መንገድ የምንሰራበት ሂደት አለ። ለምሳሌ አካታች ነን ከተባለ፣ inclusive ነን ከተባለ፣ የ120 ሚሊዮን ህዝባችንን ትክክለኛ ሳይንሳዊ መንገዱን በጠበቀ እንዴት ነው አካታች የምናደርገው የሚለውን ይህንን በዚህ ስራ ከተካኑ ተመራማሪዎች ጋር ሆነን የምንሰራው ነው የሚሆነው።
ሰብሳቢና ምክትል ሰብሳቢ ያሉት የኢትዮጵያ ሀገራዊ የምክክር ኮሚሽን ሌሎቹ ኮሚሽነሮች የየራሳቸው ኃላፊነት ኖሯቸው ነው ስራቸውን የሚያከናውኑት። ኮሚሽኑ የተጣለበትን አደራ በስኬት እንዲወጣም እያንዳንዱ ኮሚሽነር የየራሱ ባለሙያ ይኖረዋል ተብሏል።
ዘጠኞቹ ኮሚሽነሮች ግን የራሳቸው ባለሙያዎች ይኖሯቸዋል፣ ረዳቶች ይኖሯቸዋል፣ ተመራማሪዎች ይኖሯቸዋል እና ወደፊት አወያዮችን የሚያሰለጥኑ ይኖሯቸዋል። ህብረተሰቡ ጋር ደግሞ በህብረተሰቡን በማስተማር እና በማንቃት ለዚህ እንዲዘጋጅ በማድረግ ደግሞ የሚሰሩ ይኖራሉ። ዞሮ ዞሮ እንግዲህ እዚህ ትልቅ ስራ ውስጥ ብዙ ተዋናያን ይኖራሉ። ሴቶች፣ ወጣቶች፣ ማህበር አንቂዎች፣ ሀሳብ አፍላቂዎች፣ ፖለቲካ ፓርቲዎች እና ለዚች ሀገር የራሳቸውን ውርስ ትተው ለማለፍ የተዘጋጁ በእኔ እድሜም ከዛም በላይ ያሉ እና በተለይ በተለይ ይህች ሀገር ደግሞ የእናንተ ወጣቶች ስለሆነ ይህንን አጀንዳ የራሳችሁ አድርጋችሁ ስራ ውስጥ መግባት ይኖርባችኋል ብዬ ተስፋ አደርጋለሁ።
ኮሚሽኑ ምክክሩ የመላው ኢትዮጵያውያን በመሆኑ ለውጤታማነቱም መትጋት ያለበት የሚመለከተው ሁሉ ነው ይላል። የኮሚሽኑ ሰብሳቢ ፕሮፌሰር መስፍን የኢትዮጵያ ሀገራዊ የምክክር ኮሚሽን በአዋጅ የተሰጠው ኃላፊነትና ተግባር በግልጽ ሊታወቅለት ይገባልም ብለዋል።
አመቻቾች ነን፣ ወሳኞች አይደለንም። እኛ አጀንዳ እንዲመጣ የምናደርግ ነን እና እንዲቀረጽ የምናመቻች ነን እንጂ አጀንዳ ቀራጮች አይደለንም። እኛ ለሕዝባችን ወስነን አንተ እንዲህ ማድረግ አለብህ፣ ይሄኛው እንዲህ መሆን አለብን ብለን ወሳኞች በጭራሽ አይደለንም። ደጋግሜ እንዳልኩት እኛ አደራዳሪዎች አይደለንም። ደጋግሜ እንዳልኩት እኛ እርቅ አምጪዎች ሽማግሌዎች አይደለም፣ ስራችንም አይደለም። ስለዚህ አዋጃችን በትክክል ማየት ያስፈልጋል። በዚህ አዋጅ መሰረት ነው ተንትነን የምንሰራው።